ሰላም ሰላም ውድ አድማጮቻችን፣ የያያ ስፖርት ነው። በአዳዲስ ቸልሲን የሚመለከቱ የዝውውር መረጃዎች ተመልሰን መጥተናል። እንግዲህ በክረምቱ የዝውውር መስኮት ረጅም የነበረው የጀርሚ ባይኖ ጊተንስ ዝውውር የቸልሲ ተጫዋች ሆኖ ይፋ ተገልጿል። 48.4 ሚሊዮን ፓውንድ እየታየ የሚጨመር 3.5 ሚሊዮን ፓውንድ። ከዛ ውጭ ደግሞ ቦሩሲያ ዶርትመንዶች ከቀጣይ ሽያጩ sell-on clause አላቸው ወይም ደግሞ ከቀጣይ ሽያጩ የሆነ ያክል percent የሚያገኙ ይሆናል። እንግዲህ ቸልሲ ከረጅም ድርድር በኋላ ባየር ሙኒክን በማሸነፍ ጀርሚ ባይኖ ጊተንስን ወደ ለንደን መልሶታል። እንግዲህ ተጫዋች እንደምታስታውሱት በለንደን በታዳጊ እድሜው የቸልሲ ነበር። ከዛ በኋላ ወደ ማንቸስተር ሲቲ አቀና። እንግዲህ ወደ ዶርትመንድ ተጫውቶ አሁን በመጨረሻ በቸልሲ ቤት የማንቸስተር ሲቲ የቀድሞ የማንቸስተር ሲቲ አካዳሚ ውጤቶች ቸልሲን ሙሉ በሙሉ በስብስብነት ሞልቶታል ማለት ይቻላል። ከተከላካይ ብንጀምር ቶሲን አዳራባዮ፣ በአማካይ መስመር ኮል ፓልመር ማንሳት ይቻላል። ላቪያ፣ ሊያም ዴላፕ፣ ኤንዞ ማሬስካ፣ ጆን ሺልድ እያልን በአጠቃላይ ስብስብ ውስጥ የማንቸስተር ሲቲን ታዳጊ ቡድን ያመጡት ይመስላል። ነገር ግን ሁሉም በብቃታቸውና በጥሩ performance ኣቸው የመጡ ናቸው። በተለይ የባይኖ ጊተንስ ዝውውር ቸልሲን በግራ መስመር ላይ ጠንካራ ተፋላሚ ያደርገዋል። በአንዳንድ ግንኙነቶች ball progress በማድረግ ወደፊት በመውሰድ ትልልቅ ጨዋታዎች ላይ ቸልሲ ጠንካራ ተከላካይ ሲያጋጥመው እንደ ጊተንስ ያለ ተጫዋቾችን አልፎ የሚሄድ ተጫዋች ያስፈልጋል። እንግዲህ በቸልሲ ቤት ኤደን ሃዛርድን እንደሚያደንቀው ተናግሯል። ይህ ጥሩ የሚባል ነው። ትናንት ቸልሲ ፓልሜራስን ባሸነፈበት ጨዋታ ላይ እንደታየ የምታስታውሱት ነው። እንግዲህ ጨዋታው መጠናቀቂያ አካባቢ። ስለዚህ የቸልሲ ስብስብ የሚቀላቀል ይሆናል። ትንሽ ለቸልሲ የሚያሳዝነው ምንድን ነው? የክለቦች ዓለም ዋንጫ የስብስቡ አካል ቢኖር በነፍሉሜንዜ እና ቸልሲ ለፍጻሜ የሚደርስ ከሆነ በዛ ጨዋታዎች ላይ ቢጫወት ኖሮ ጥሩ የሚባል ነው። የቸልሲን ጠንካራ ስብስብ የሚያግዝ ይሆን ነበር። ነገር ግን ያ አልተሳካም። እንግዲህ ከክረምቱ የዝውውር መስኮት በኋላ almost በቅድመ ውድድር ጨዋታዎች ቸልሲን የሚቀላቀል ይሆናል። ምን አሰባችሁ ስለዚህ ተጫዋች አድማጮቻችን? Comment ላይ ጻፉልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ስለ ሙሐመድ ኩዱስ በማውራት እንጀምር አድማጮቻችን። ሙሐመድ ኩዱስን በሚመለከት ብዙ አድማጮቻችን comment መስጫ box ላይ ስትጠይቁ ነበር። ዛሬ አዲስ ነገር ተሰምቷል። ይህም ለቸልሲ ጥሩ ነገር ነው። ቸልሲ ሁለተኛ ጥያቄውን ለሙሐመድ ኩዱስ አቅርቧል። ያቀረቡ ዋጋ ግን ትንሽ ክርክሮችን የሚያስነሳ ነው። አንዳንድ ቦታዎች ላይ 65 ሚሊዮን ፓውንድ ነው፣ 65 ሚሊዮን ዩሮ የሚል አለ። አንዳንድ ቦታ 60 ሲደመር 70 ሚሊዮን ዩሮ አካባቢ ነው የሚለው። በአጠቃላይ ግን ከ55 ሚሊዮን ዩሮ በላይ ቸልሲ አቅርበዋል። ይህ ጥሩ ሂደት ነው የሚሆነው። ቶተናምን ማሸነፍ የሚችሉበት ነው የሚሆነው። ተጫዋቹ ወደ ቶተናም መሄድ አይፈልግም። አንዳንድ ሚዲያዎች ላይ ቶተናም መሄድ መርጧል የሚል ቢሆንም ቀድሞ ከፓልመር ጋር አውርቷል። ቸልሲ በግል ጉዳይ ከተጫዋቹ ጋር ምንም ችግር የሚገጥማቸው አይሆኑም። ቸልሲ በዚህ ዝውውር ጉዳይ ምንድነው አሳሳቢ ያደረገባቸው? የኖኒ ማዱዌኬን መልቀቅ የሚጠብቁ ነው የሚሆኑት። ያ የሚሳካ ከሆነ ይህንን ተጫዋች ማስፈረም ይችላሉ። አንደኛ ከዌስትሃም ጋር ቸልሲ ጥሩ ግንኙነት የላቸውም ተጫዋቾችን በማስፈረሙ ረገድ። ያንን ተከትሎ ብዙ ጭቅጭቆች ነበሩ። ነገር ግን አሁን ዌስትሃም ችግር ውስጥ ነው ያለው በ PSR ችግሩ ምክንያት። ስለዚህ ያንን ለመቅረፍ ሲፈልግ ከዛ ውጭ ግራሃም ፖተር የሚፈልጉትን አዳዲስ ተጫዋቾችን ለማምጣት ሲያስቡ በዝውውር መስኮት ላይ መሳተፍን ያስባሉና ይህንን ተጫዋች በመልቀቅ ስብስቡን ማጠናከር በሚገባ እያሰቡና እየሰሩበት ይገኛሉ። ስለዚህ የሞሐመድ ኩዱስ መምጣት ቸልሲ የተሳካ ጥሩ የሆነ ኖኒ ማዱዌኬን የተሻለ perform የሚያደርግ የተለየ አይነት ተጫዋች ነው የሚሆነው። At least ቸልሲ ሞሐመድ ኩዱስ እንዲሁም ደግሞ ፔድሮ ኔቶ ከዛ ውጭ ስቴፋ ዊሊያም ቢኖራቸው ሶስቱም የተለያየ performance ያላቸው ተጫዋቾች ናቸው። ለምሳሌ ሞሐመድ ኩዱስን ብታነሱ ball progress በማድረግ፣ ጫናዎችን በመፍጠር፣ በመታገል የሚጫወት አይነት ተጫዋች ነው። ፔድሮ ኔቶ ደግሞ dribble በማድረግ space ኦችን መፈለግ ላይ፣ ከተከላካይ ወይም ከአጥቂ ጀርባ መሮጥ ላይ ጥሩ የሚባል አይነት ተጫዋች ነው። ስቴፋ ዊሊያን ደግሞ dribble ኦችን ማድረግ ላይ የተሻለ ነው። ስለዚህ የተለያየ አይነት ብቃት ያላቸውን በስብስቡን ጠንካራ የሚያደርግለትን የሚሆን ነው። ቸልሲ ሞሐመድ ኩዱስን ከመጀመሪያው ጀምሮ በዝውውር ለማስፈረም ጥረታቸው እንደሚያደርጉ የምታውቁት ነው። ስለዚህ ያ የሚሳካ ይሆናል ተብሎ ይጠበቃል። ዌስትሃሞች እንግዲህ ሌሎች ተጫዋቾችን ከቸልሲ ጋር በዝውውሩ ሁኔታዎች ላይ ሊያወሩ ይችላሉ። አንደኛው ዱዋንስ ቤሪሃል ነው። ሌላኛው ራሂም ስተርሊንግ እና ቹኩሜካ እንደሚፈልጉ ይታወቃል። ግብ ጠባቂው ሳንቼዝም የሚጠበቅ ነው የሚሆነው። ስለ መሐመድ ኩዱስ ኤንዞ ማሬስካ ትናንት ጨዋታው መጠናቀቅ በኋላ ተጠይቀው ነበር። የሰጡት አስተያየትም የዌስትሃም ተጫዋች ነው፣ ስለሱ አስተያየት አልሰጥም፣ ነገር ግን ከአያክስ ጀምሮ ስከታተለው ነበር በማለት አስተያየታቸውን ሰጥተዋል። ይህ እንግዲህ የሆነ ያክል መረጃ የሚሰጠን ነው የሚሆነው። አጠቃላይ ቸልሲ ላሉባቸው ችግሮች ቶሎ ቶሎ መፍትሄ መፈለግ፣ በዝውውሩ ላይ ቶሎ ቶሎ መሳተፋቸውን መቀጠላቸው ጥሩ የሚባሉ ሙሉ ስብስብን ይዘህ ለሚቀጥለው ውድድር ዓመት መዘጋጀት ለቸልሲ አስፈላጊ ጉዳይ ነው እና በዝውውሩ ላይ መንቀሳቀስ ደግሞ በሚገባ እየሰሩበት ይገኛሉ። በተለይ አምና በዝውውሩ መጨረሻዎች ወቅት የሰሯቸውን ስህተቶች ላለመድገም ጥረቶችን ማድረግ ይጠበቃል። አምና እንግዲህ የቪክቶር ኦሲሜን ከዛ ውጭ ቶማስ አራሁን ለማስፈረም ሞክረው ሁለቱ አልተሳካም። በጥሩ የዝውውር መስኮት መጨረሻዎችም ጥረቶችን ያደርጉ ነበር። ስለዚህ ያንን ከመምጣቱ በፊት አሁንም በተከላካይ መስመር፣ በግብ ጠባቂ በኩል ያለባቸውን ችግር እንዲሁም ደግሞ የመስመር ተጫዋቹን እንግዲህ በሚለቁ ተጫዋቾች ቦታ ቸልሲ ሌሎች ተጫዋቾችንም የሚያመጣ ይሆናል። አሌሃንድሮ ጋርናቾ እንደሚፈልግ ይታወቃል። ነገር ግን በሚለቁ ተጫዋቾች ብዛትና ሁኔታ የሚወሰን ነው የሚሆነው። ኖኒ ማዱዌኬን የሚመለከተው ሌላኛው መረጃችን ወደ አድማጮቻችን ኖኒ ማዱዌኬ እንግዲህ ዴቪድ ኦርንስቴን አሁን አመሻሹ ላይ ባወጣው መረጃ ከሆነ ዴቪድ ኦርንስቴን ምን አለ? አርሰናል በግል ጉዳዮች ከኖኒ ማዱዌኬ ጋር ሙሉ በሙሉ ስምምነቱን ጨርሷል የሚለው ከቸልሲ ጋር ድርድሮችን የሚያደርግ ይሆናል። እንግዲህ አንዳንድ መረጃዎች እንደሚያሳዩት ከሆነ ቸልሲ ኖኒ ማዱዌኬን ገፍቶታል ወይም ደግሞ እንዲለቅ ይፈልጋሉ የሚለው ያም ከአሰልጣኙ ጀምሮ የመጣ ነው። አሰልጣኙ ትናንት እንግዲህ ኤንዞ ማሬስካ ስብስቡ ውስጥ በደስተኛ ያልሆነ ተጫዋቾችን ማቆየት አልፈልግም የሚል ነው። ነገር ግን እነዚህ ሁኔታዎች ለቸልሲ የተጫዋቹ ዋጋ እንዲወርድ ሊያደርግባቸው ይችላል ብዬ አስባለሁ። በቸልሲ የማይፈለግ ተጫዋች መሆኑ ከታወቀ አርሰናል ዋጋውን የሚቀንስ ይሆናል። ነገር ግን እንግዲህ ድርድሮቹ የሚጠበቁ ነው የሚሆኑት። ኖኒ ማዱዌኬ ከአርቴታ ጋር አውርተዋል። በተለይ በቀጣዩ ዓለም ዋንጫ መሳተፍን ይፈልጋል እና በአርሰናል ውስጥ ምን ያክል ቋሚ ጨዋታዎችን የመሰለፍ እድል እንዳለው ጠይቋል። ኒውካስትል የዚህ ተጫዋች ፈላጊ ነበር። ለንደን መቆየትን ይፈልጋል እና ይህንን ከዚህ በፊት በቶተናም እንግዲህ በቸልሲም በለንደን መቆየት ስለሚፈልግ አርሰናልን የሚቀላቀል መሆኑ እድሉ ሰፊ ነው ብዬ አስባለሁ። ከዛ ውጭ ቸልሲዎች እንግዲህ በሚገባ ከዚህ ዝውውር በገንዘብ ጉዳይ መጠቀም ይፈልጋሉ። ይህ ዝውውሩን እንቅፋት ይሆናል ብዬ አስባለሁ። አርሰናሎች ከ30 እስከ 40 ሚሊዮን ፓውንድ ነው። ቸልሲ ከ40 እስከ 50 ሚሊዮን ፓውንድ ነው። Almost አርሰናል ሊያቀርብ የሚፈልገው 40 ሚሊዮን ዩሮ ድረስ ነው። ቸልሲ የሚፈልገው ከ50 እስከ 60 ሚሊዮን ዩሮ ድረስ ይፈልጋል። ከዛ ውጭ ቸልሲ ድርድሮቹን የሚያደርግ ከሆነ በ add-on ወይም በጭማሪ ክፍያዎች ከቀጣይ ሽያጩ ማግኘት የሚጠበቅበት ጉዳይ ላይ መወያየትን ይፈልጋል። ድርድሮችን ማድረግ ከቻሉ አርሰናልና ቸልሲ ጥሩ ግንኙነት አላቸው። በዝውውር መስኮቱ ላይ ትንንሽ እንግዲህ አስቸጋሪ ነው የሚያደርገው ብዬ ማስብ አንዳንድ ሁኔታዎች ናቸው። የአርሰናል ደጋፊዎች በዚህ ደስተኛ አይደሉም በኖኒ ማዱዌኬ። ለቸልሲ ደጋፊዎች ግን የ23 ዓመት ተጫዋች ነውና በአርሰናል ሂዶ ጥሩ ብቃቱን ቢያሳይ ለቸልሲም ጥሩ የሚባል አይደለም። አርሰናሎች ከዚህ በኋላ መሸጥ የሚችሉት ነው። ነገር ግን ቸልሲ በተሻለ ተጫዋች ከተተካ ምንም አይነት አሳሳቢ አይሆንም። ለምሳሌ መሐመድ ኩዱስ ኖኒ ማዱዌኬ ለቸልሲ ከሚሰጠው በላይ መስጠት የሚችል ተጫዋች ነው ብዬ በእኔ እይታ አምናለሁ። አንደኛ ፍጥነቱ፣ የፕሪሚየር ሊጉን pace፣ በፕሪሚየር ሊጉ ግፊያ መቻል፣ የማኔን አይነት performance ኩዱስ ላይ ያለውና ከኖኒ ማዱዌኬን የተሻለ ተጫዋች ማምጣት ከተቻለ ጥሩ የሚባል ነው። ዝውውር መስኮቱም ቸልሲ የተሻለ ለመጠቀም ጥረቶችን የሚያደርግ ይሆናል ተብሎ ይታሰባል። ሌላኛው እንግዲህ የአርሰናሉ ታዳጊ ኢታን ንዋነሪን የሚመለከት ነው። እንግዲህ ኢታን ንዋነሪና ቸልሲ ረጅም ጊዜ ነው እንግዲህ ቸልሲዎች ይህንን ተጫዋች የሚፈልጉት የነበር። አቻምና ራሱ የዚህ ተጫዋች ፈላጊ ነበሩ። ቸልሲዎች ወደ 40 ሺህ ነበር ሳምንታዊ ደሞዝ ያቀረቡለት። ያንን ጥያቄ ውድቅ አድርጎ በአርሰናል መቆየቱና የ2 ዓመት የ scholarship ኮንትራት እንደፈረመ ይታወስ ነበር። ኮንትራቱ በሚቀጥለው ዓመት መጨረሻ የሚጠናቀቅ ነው የሚሆኑት። ይህንን እንግዲህ አርሰናሎች ድርድር ላይ ነው የሚገኙት። ተጫዋቹን ለማሳመን በአርሰናል ቤት መቆየት ይፈልጋል። አርሰናልም እሱን ማቆየት ይፈልጋል። ነገር ግን የመጨረሻ ጊዜን በሚመለከት ከማይክል አርቴታ ጋር እንደሚያወራ ይጠበቃል። ነገር ግን ቸልሲ ይህንን ሁኔታ በጥብቅ እየተከታተለ ይገኛል። ቸልሲ ይህንን ተጫዋች ማዘዋወር ያስባል። አንደኛ የክሪስቶፈር ንኩኩ የሚለቅ ከሆነ የስብስቡ አካል አድርጎ በፕሪሚየር ሊጉ ላይ ውጤታማ ይሆናል ብለው ያስባሉ። ቸልሲ ይህንን ተጫዋች ማሳመን ይጠበቅበታል። የቸልሲ squad ስፋት አንጻር ከአርሰናል አንጻር ደግሞ ስታዩት በቸልሲ መጥቶ ምን ያክል የመጫወቻ ጊዜን ያገኛል፣ በገንዘብ እንኳን ማሳመን ቸልሲ ቢችል ብዬ አስባለሁ። አሳሳቢ ያደርገዋል። የነ ኬንድሪክ ፓያዝ ጉዳይ ምን ሊሆን ነው የሚያስብልም ሌላ ጥያቄ ማንሳት የሚያስችለው። ስለዚህ ቸልሲዎች በዚህ ጉዳይ ማሳመን ይጠበቅባቸዋል። ነገር ግን ቸልሲ ከዚህ በፊት የአርሰናል ታዳጊዎችን በማስፈረም የሚታወቅ ነው። በቅርብ ጊዜ እንኳን ኦማር ሁሰን የሚታወስ ነው። ሌላኛው አሽሊ ኮል ነው። ከአርሰናል ታዳጊዎችን ቸልሲ ማስፈረም የቻለው። ቸልሲ ይህንን ተጫዋች ለማስፈረም አሁን የሚሞክር አይመስለኝም። በእኔ እይታ ኮንትራቱን እንደሚፈርምና እንደማይፈርም ይጠብቁና በጥር የዝውውር መስኮት ላይ አንደኛ ቅድመ ኮንትራት ማስፈረም፣ በሚቀጥለው ውድድር ዓመት ደግሞ ተጫዋቹን በነፃ ማግኘት ነው። ተጫዋቹን በነፃ ካገኙ ቸልሲ 30 እና 40 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ ድረስ አሁን ባለው ዋጋ ይገመታል። በአውሮፓ ቻምፒዮንስ ሊግ ግማሽ ፍጻሜ ላይ ጎል ማስቆጠር የቻለ ነው። ጥሩ performance ያለው ተጫዋች ነው። ማንም የማይክደው ነው። ነገር ግን ከቸልሲ ጋር የሚፎካከሩ ቡድኖችም እንዳሉ መረሳት የለበትም ብዬ አስባለሁ። ማንቸስተር ዩናይትድ ከአርሰናል ታዳጊዎችን ይወስዳል። ስለዚህ አንዱ ፈላጊ ነው። ዶርትመንድ፣ ሌሎች ቡድኖችን በሚገባ ይህንን ተጫዋች እንደሚፈልጉት ልብ ሊባል ይገባል። ስለዚህ ቸልሲ በዚህ ጉዳይ ላይ ጠንካራ ተፎካካሪዎች አሉት። ይህንን አሳምኖ ቸልሲዎች በዝውውሩ መሳተፍ ግድ ይላቸዋል። ሰላም ሰላም፣ ወደ አድማቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።